ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት እጅግ በጣም ቀላል፣ በጣም የሚጣፍጥ፣ አሰራሩ ደግሞ ብዙም የማያስቸግር፣ በፍጥነት የሚደርስ ቁርስ ነው። ይህንስ ቁርስ እንዴት እንደሰራሁት ለማየት ከፈለጋችሁ ይህን ቪዲዮ እስከ መጨረሻው ተከታተሉት። አብራችሁ ስላላችሁ አመሰግናለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉልኝ። ቪዲዮን አሰራር እስከ መጨረሻው አብረን እንከታተል። መልካም ቆይታ። እሺ፣ ይህን ቁርስ ለመስራት የሚያስፈልገን ተልጦ በደንብ የታጠበ ድንች ነው። ድንቹ እንደምታዩት በ slice እንከትፈዋለን። በስሱ በስሱ አድርገን በ slice እንከትፈዋለን። እንደዚህ ከከተፍነው በኋላ መጥበሻ ምድጃችን ላይ መጥበሻ እንጥልና እስኪግል እንጠብቀዋለን። ምክንያቱም ድንቹን ለመጥበስ ማለት ነው። መጥበሻችን ከጋለ በኋላ እንዳያቃጥለን ራቅ ብለን ፊታችንም እጃችንን ተፈናጥሮ ዘይቱ እንዳያቃጥለን ድንቹን እንጨምርና አስተካክለን እንዲጠበስ እንጠብቀዋለን። እያገላበጥን ድንቹን ከጠበስነው በኋላ እንደምታዩት ትንሽ ቀላ እስኪልልን ድረስ እንደዚህ እንጠብሰዋለን ድንቹን። ድንቹን ከበሰለልን 3 እንቁላል እናዘጋጅና እንቁላሉን እንመተዋለን። በደንብ አድርገን እንመተዋለን እንቁላሉን። እንቁላሉን በደንብ ከመታነው በኋላ ድንቹ በስሏል። እንግዲህ ለማዘጋጀት ሌላ ደግሞ ተጨማሪ ግብአት በደቃቁ የተከተፈ ሽንኩርት፣ በደቃቁ የተከተፈ ቲማቲም፣ በደቃቁ የተከተፈ ቃሪያና በደቃቁ የተከተፈ parsley ለብቻ እናዘጋጃለን። እና የጠበስነውን ድንች አውጥተን ሳህን ላይ እናደርግና መጥበሻችን ላይ በደቃቁ የከተፍነው ሽንኩርት ድንቹን በጠበስንበት ዘይት ሽንኩርቱን እናቁላለዋለን። ሽንኩርታችን ጠበስ ካለልን በኋላ የከተፍነውን ቲማቲም እንጨምራለን። በጣም ቀላል፣ በጣም የሚጣፍጥ ቁርስ ነው። ቲማቲማችንና ሽንኩርታችንን አንድ ላይ እያደባለቅን ትንሽ በእሳት እንጠብሰዋለን። ያዘጋጀነውን ቅመም እንጨምራለን። እኔ ሚጥሚጣ፣ እርድና ቁንዶ በርበሬ፣ ኮረሪማን የጨመርኩት። እናንተ የሚመቻችሁን ቅመም መጨመር ትችላላችሁ። እናንተም የፈለጋችሁትን ቅመም። መጨረሻ ላይ የጨመርኩት ቁንዶ በርበሬ ነው። ቅመሙ እንዳይዋሃድ በደንብ እናማስለዋለን።
ከዛ ትንሽ አንድ ማንኪያ የሚሆን ጨው መጥነን እንጨምርበትና እናዋህደዋለን፣ እናደባልቃለን አንድ ላይ። እንደዚህ በደንብ ከበሰለልን በኋላ አውጥተን ስጎን ከእንቁላል ጋር አንድ ላይ እንደባልቅና ከስር ድንቹን አድርገን እዛው የጋለው ብረት መጥበሻ ላይ ዘይት አድርገን ከስር ድንቹን አድርገን ከስጎ ጋር የበጠበጥነውን እንቁላል ጨምረን መጥበሻው ላይ እንገለብጠዋለን። እኔ እዚህ ጋር ቪዲዮ delete ሆኖብኝ ነው። አንድ ላይ ተቀላቅሉታላችሁ። ስጎን ከእንቁላሉ ጋር ይቀላቀልና ድንቹን ከስር አድርገን የበጠበጥነውን እንቁላል የምንገለብጥበት የምንጨምረው ማለት ነው። ከዛ parsley በደቃቅ የከተፍነውን parsley ትንሽ በሰል ሲልልን parsley ውን ከላይ እንነሰንስበታለን። ከዛ ትንሽ ለአንድ ለሁለት ለሶስት ደቂቃ ትንሽ እሳቱን ቀንሰን ነው የምናበስለው። እሳቱን ቀንሰን ካበሰልነው በኋላ ከመጥበሻችን እንደለቀቀ ካረጋገጥን በኋላ ሳህን ከድነን እንገለብጠዋለን ማለት ነው። እዛው መጥበሻ ላይ ነው። ይሁት እንዴት እንደሚያምር። ከዛ ለአንድ ደቂቃ፣ አንድ ደቂቃ ከግማሽ በገለበጥነው በኩል እናበስለዋለን። በጣም ቀላል፣ በጣም የሚጣፍጥ ቁርስ ነው። ሰርታችሁ ሞክሩት። በስተመጨረሻ ያላችሁ እንደዚህ ሆኖ ይቀርባል። በተመቻችሁት መብላት ይችላል። ሳንዱች አድርጋችሁ መብላት ትችሉታላችሁ። ለህፃናትም ደግሞ ትምህርት ቤት ሲሄዱ ተማሪዎችም እንደ snack አድርገው መጠቀም ይችላሉ። ምሳቃቸው ውስጥ አድርገው። አብራችሁኝ ስለነበራችሁ አመሰግናለሁ። Like፣ share፣ subscribe እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። በጣም ነው የማመሰግነው ለምትሰጡኝ አስተያየት። Like፣ share፣ subscribe ስላደረጋችሁኝ አመሰግናለሁ። በሌላ ቪዲዮ እስክመጣ ድረስ ሰላማችሁ ብዝት ይበል። መልካም ጊዜ።